በዛሬ ቪዲዮ ብዙ ዓመት የዩቱብ ቆይታዬ ላይ ያሳኳቸውና ያገኘኋቸውን እንዴት አገኘኋቸው የሚለውን እነግራችኋለሁ። እኔ ዩቱብ የጀመርኩት 2019 ላይ ሲሆን ጥቂቶች ያዩትን በ3 ቀን መሃል ከ100 ሺዎች በላይ view ዎችን አግኝቻለሁ። እንደ ዓለም በሚባል ደረጃ ጥቂቶች ብቻ ያሳኩት 30% thumbnail click through rate ንም ማሳካት ችያለሁ። በእኛ ሀገር የዩቲዩብ ስኬት የሚባለውን አይቻለሁ። የዩቲዩብ አስጠሊታ part ኡንም አይቼዋለሁ። So ዩቱብ ላይ ብዙ ዓመት ቆይቻለሁ። Lazy ሆኛለሁ። ቀን በቀን post አድርጋችኋለሁ። በአመት አንዴም post አድርጋለሁ እና ብዙ ነገሩ ዩቲዩብ ላይ አጋጥሞኛል። እሱን ያጋጠመኝን ዛሬ share አረግላችኋለሁ። ይህንን ቪዲዮ እስከ መጨረሻ ድረስ ካያችሁ ከዚህ ቪዲዮ በእውነት ነው የምላችሁ ትልቅ ነገር ትማራላችሁ። እኔ የሰራሁትን ስህተት ደግማችሁ አትሰሩ እና በጥቂት ቪዲዮ ቢያንስ ዩቱብ ላይ ስኬታማ መሆን ትችላላችሁ ብዬ አስባለሁ። So አሁን view የለህም፣ ቻናል እየሞተ ነው፣ ለምን መጥተህ ለእኛ ይህንን ትናገራለህ? ይህን ያክል የሚጠቅም ከሆነ ለምን ራስህ ላይ apply አድርገህ ቻናልን አታሳድግም? ያው የብዙዎቻችሁ ጥያቄ ሊሆን ይችላል። So ለምን እንደዛ እንደማይሆንም እነግራችኋለሁ መጨረሻው ድረስ። ይህ ቪዲዮ የምር በጣም ይጠቅማችኋል። እስከ መጨረሻ ድረስ ብታዩት የተመረጠ። ሰላም guys፣ እንዴት ናችሁ? አማኑኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። እንግዲህ ሰሞኑን በዚህ ቻናል አሪፍ አሪፍ ቪዲዮዎች ለመልቀቅ እየሞከርኩ ነው። So ወደፊትም ዩቱብ ላይ continuously አሪፍ አሪፍ ቪዲዮዎችን እለቅላችኋለሁ ማለት ነው። እናንተ ደግሞ subscribe ማድረግ እንዳትረሱ። ቅድም እንዳልኳችሁ ዩቱብ ላይ ብዙ አመት ቆይቻለሁ። Even ከኮሮና በፊት ነው ዩቱብን የጀመርኩ።
ጤና ይስጥልኝ ውዶቼ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። አሚን።
So እኔ ዩቱብ monetize ሳረግ በ3000 subscribe እና በ10,000 watch hour ነበር። ከሚያስፈልገው በጣም እየሄደ ነበር ማለት ነው። እንዴት እነዚህን ስኬቶች ማለት በቀላሉ እንዴት አገኟቸው፣ ምን ነበሩ የሚሉትን አሁን እነግራችኋለሁ። መጀመሪያ ዩቱብን ሀ ብዬ ስጀምር እንደ ማንኛውም YouTuber እያቀላቀልኩ አንዴ ዶክተር እየሆንኩኝ፣ አንዴ motivational speaker እየሆንኩኝ በቃ ያገኘሁትን content መስራት ጀመርኩኝ ማለት ነው። ከዛም በኋላ I think ጊዜውን አላስታውስም፣ በጣም ቆይቷል። ዩቲዩብ reaction ቪዲዮ መጀመር እንዳለብኝ ተሰማኝ። Reaction ስላችሁ ቲክቶክ ቪዲዮ ሳይሆን music reaction ማለት ነው።
በዛሬ ቪዲዮአችን እንግዲህ የምናየው Vision Entertainment ላይ የተለቀቀ አንድ የሚገርም ሙዚቃ አለ።
ከዛም በኋላ music reaction ጀመርኩኝ ማለት ነው። So ጃኒ እዛኔ ገና በጣም ጃኒ ነበር የሚታወቀው። በእርግጥ እሱ ራሱ ወደ 4000 subscriber ምናምን ነበረው እና so ለምን አልጀምርም ምናምን ብዬ ከብዙ ቪዲዮዎች በኋላ የዩቲዩብ የ music reaction ቪዲዮ ጀመርኩኝ ማለት ነው። አሪፍ ነበሩ በእውነቱ ለመናገር ምንም አይሉም፣ 200 view ምናምን ነበራቸው። So so nice በዛን time ማለት ነው። በጣም በጣም ምርጥ view ዎች ነበሩ። ላይ በላይ እዛኔ ዩቲዩብ እንዳሁኑ አላደገም። Copyright ያን ያክል አያሳግም ማለት ብዙም አያስፈራም። So ብዙ ቪዲዮ መልቀቅ ጀመርኩኝ። ከዛም በኋላ iconic መሆን ጀመርኩኝ። በእውነቴን ነው የምላችሁ። Even እስካሁን ካሉ አሳያችኋለሁ። ዘፋኞቹ በውስጥ text ማድረግ ጀመሩ። ዘፈኔ ላይ react አድርግልኝ ምናምን፣ አዲስ ዘፈን ለቀቅ ያለው ምናምን ማለት ጀመሩ ማለት ነው። እሱን ነገር በጣም ወደድኩት። ሰዎችም እያወቁኝ መጣ። Even ቪዲዮቼ ላይ እነዚህ ታዋቂ የሚባሉ ዘፋኞች ምናምን comment ማድረግ ጀመሩ። It's so nice ማለት ነው። አሪፍ time እያሳለፍኩኝ ነበር። ከዛም በኋላ አሁን ቲክቶክ ቪዲዮ ላይ reaction የሚሰሩ በዛን ሰዓት አሁን እንደነ አብሬሎ፣ አሊቲዩብ ምናምን በእርግጥ አልነበሩም። እዛኔ የነበሩ እነ ባቢ ብቻ እነ አሴር ምናምን ገና ገና እየተነሱ ነበር። ያን ያክል አልነበሩም። ገና እየተነሱ ነበር። በተለይ አሊቲዩብ ደግሞ ያን ያክል አይታወቅም ነበር በዛን ሰዓት reaction እና so reaction መጀመር አለብህ ነገር ምናምን የሆነ recommendation ምናምን ነገር ጀመረን ሰማው ምናምን እና ከዛም በኋላ reaction ጀመርኩኝ። የቲክቶክ reaction ማለት ነው። ግን ያው ብዙም አልነበረም view ዎቹ። ግን እኔም ያን ያክል ፈቃደኛ አይደለሁም reaction ቲክቶክ reaction ቪዲዮ ለመስራት እና ከዛ እንዳልኳችሁ ያው story telling ነው፣ ቪዲዮ ምናምን መልቀቅ ጀመርኩኝ። ከዛም በኋላ ምን ተፈጠረ መሰላችሁ? በተከታታይ challenge ያስኩኝ ማለት ነው። ጳጉሜ ነበር፣ 2000 ስንት እንደሆነ አላስታውስም። ጳጉሜ ላይ ተከታታይ መልቀቅ አለብኝ፣ ያቺ 5 ቀኗ የመጨረሻ ማለት ነው። ከዛን ጳጉሜ አንድ ሁለት ምናምን እያልኩ አንደኛ ቀን ስለቅ ሁለተኛ ቀን ስል የመጨረሻ ጳጉሜ ላይ የለቀኩት ቪዲዮ boom አለ ማለት ነው። በ2 ቀን መሀል ምናምን መቶ ምናምን ሺህ view ገባ። በ3 ቀን 150,000 view ምናምን። በጣም ደስ የሚል time ነበር በዛን ሰዓት። ቪዲዮ ግን ቪዲዮ positive አልነበረም ስላችሁ እኔ የምፈልገው እኔ የምወደው አይነት ቪዲዮ ወይ ደግሞ ከኔ personality ጋር የሚሄድ ቪዲዮ አይደለም። እዛን ሰዓት የሰራሁት thumbnail ኡም የተመታ ነው። ያው thumbnail ኡ የተመታ ስል እነዚህ view ለማግኘት የሚሰራ አይነት thumbnail ነው። Reaction ቪዲዮ ነበር ግን ታውቁ የለ ቪዲዮም እንደዚህ አይነት ነበር እና እውነቱን ለመናገር ያ ሁሉ view መጥቶ በዛ ቪዲዮ ወደ 1000 ምናምን ብቻ subscriber ነበር ያገኘሁት እና በጣም ደባሪ ነበር እውነቱን ለመናገር። ምክንያቱም እንዳልኳችሁ ነው፣ view አገኘ እንጂ በዛ ቪዲዮ ደስተኛ አልነበርኩም። እና አንድ ሶስት ቪዲዮ ምናምን ደገምኩበት፣ ግን ከኔ ጋር ስለማይሄድ ልወደው አልቻልኩትም ማለት ነው። So እዚህ ጋር አንድ ትልቁ ማወቅ ያለባችሁ ነገር ቪዲዮ ስትሰሩ view ለማግኘት ሳይሆን የምር የምር የምትወዱትን ነገር ብትሰሩ ነው የሚሻላችሁ ማለት ነው። ከዛም በኋላ በቃ ደበረኝ። ይህንንማ መስራት አልችልም፣ ምክንያቱም እኔ የማልወዳቸው አይነት content ኦች ነበሩ። እሱን ቀይሬ በሌላ መልኩ መስራት ጀመርኩኝ። ግን view እንደዛ አልሆንልኝ አለ ምናምን ነገር። ከዛን ተስፋ ቆርጬ በመሀል ዩቱብ አቆምኩኝ ማለት ነው። ትልቁ ዩቱብ በዛን ሰዓት break ማድረግ ትልቁ ምክንያት ይህ ነበር። እንዴት 30 click thumbnail click through rate 30 እንዴት እንዳገኘው ልንገራችሁ። ቪዲዮ በጣም አነጋጋሪ ነበር በዛን ሰዓት ማለት ነው። ስለምን እንደሆነ አልነግራችሁም፣ ብቻ በጣም አነጋጋሪ ነበር። Thumbnail ኡ አያምርም እውነቱን ለመናገር፣ ግን ሰው መስማት የሚፈልገውንና ሰው ማየት የሚፈልገው thumbnail ኡ ላይ ነበር። ለዛ ያንን ያክል ማግኘት ችያለሁ ማለት ነው። አሁንም ቢሆን way ኡን አውቀዋለሁ። በመቶ ሺዎች የሚቆጠር view ላምጣ ብል ማምጣት እችላለሁ። አሁንም ያው faceless challenge ምናምን ጀምሬያለሁ፣ international የሆነ ማለት ነው። ስለሱ ደግሞ የሆነ ቀን ላይ ሰፋ ያለ ቪዲዮ ሰራላችኋለሁ። በዛ ምክንያት ነው። So አሁን ግን የምወደውን content እየሰራው ነው። በዚህ content የሚገራርሙ view ዎች አመጣለሁ ብዬ አስባለሁ። So ያ ነገር ያ ነው ትልቁ ምክንያት። እና ዩቲዩብ ላይ አሪፍ አሪፍ thumbnail click rate እና አሪፍ view ማግኘት ከፈለጋችሁ ሰው መስማት የሚፈልገውን ነገር መስራት። So አሪፍ አሪፍ የሚባሉ thumbnail ኦች ደግሞ እንዴት እንሰራለን ነፍ ቪዲዮ ሰርቼላችኋለሁ። እነሱን ቪዲዮዎች ገብታችሁ ማየት ትችላላችሁ። Yeah, class ይላሉ ፈረንጅ ማለት ነው። እና አሁን በዚህ ሰዓት ትላልቅ የሚባሉ ዩቱብ ቻናሎችን manage post አደርጋለሁ። ከእነሱም የምረዳቸው ነገሮች አሉ። አንድ ዩቲዩብ ቪዲዮ በጣም viral እንዲወጣ የሚያደርገው ትልቁ ነገር audience retention ነው። ምንድን የቪዲዮ retention ማለት ነው። ሰው ያንን ቪዲዮ ከፍቶት ምን ያህል ሰዓት ይቆያል? በእውነት ነው የምላችሁ፣ እሱ በጣም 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 ወሳኝ ነገር ነው። እሱ ላይ በደንብ ከሰራችሁ ያ ቪዲዮ viral የማይወጣበት ምንም ምክንያት የለም። እኔም አንደኛው ሰውን ለመያዝ የምሞክረው በዚህ ነው። Okay፣ ለምንድን ነው የማይወጣው ስል ያው እናንተ እስከ መጨረሻ እስክታዩልኝ ድረስ ነው። በዛ way አሪፍ ቪዲዮ create ማድረግ ትችላላችሁ ማለት ነው። መጀመሪያ እንደገባው ላይ አንድ ያወራሁት ነገር አለ። So እነዚህ method ኦች የሚሰሩ ከሆነ ለምን ቻናል ላይ apply አታደርግም ካላችሁ ነገርኳችሁ። እነዚህ method ኦች ሰው መስማት የሚፈልጉ፣ እኔ አሁን በ tech ኡ ላይ ለመስራት እየሞከርኩ ነው፣ ግን ያን ያክል effective አይደለም። በተለይ እነዚህ entertainment ዘርፍ ላይ by the way ለምን YouTuber ኦች የሚደባደቡ በጸብ የሚጀምሩ ይመስላችኋል? ሰው እንደዚህ አይነት ነገር ነው የሚወደው። እና እነዚህ entertainment ነገር ላይ ምናምን ካላችሁ ወይ እንደዚህ አይነት way ውስጥ ካላችሁ ማለት ነው እሱ part በቃ በጣም ነው የሚያዋጣው። በጣም perfect የሚባል ነገር ነው። በእውነቴ ነው የምላችሁ። መደባደብ ምናምን እንደሱ አይነት ነገሮች የሚጀምር ቪዲዮ ከሆነ ፓለው ማንም ይወደዋል ነው የምላችሁ። So በ entertainment አይነት way የምትሄዱ ከሆነ ያ tech ላይ ግን በጣም አስቸጋሪ ነው፣ ግን አሁንም ቢሆን hustle እናደርግበታለን ማለት ነው። ሌላኛው ዩቱብ ላይ በጣም ምርጡ ምርጡና ወሳኙ ነገር ቅድም እንዳልኳችሁ የ thumbnail click through rate ነው። የ thumbnail click through rate የቪዲዮአችሁ viral ለመውጣቱ ትልቁ ምክንያትም ነው፣ ወሳኝ ነው። ለምን እንዳልኳችሁ ልንገራችሁ። Impression የሚባል ነገር አለ ዩቱብ ላይ። ዩቱብ ለ10,000 ከላከ ከ10,000 ውስጥ click through rate ኣችሁ 8 ከሆነ፣ 8% ከሆነ፣ so ከ10,000 ውስጥ 8% ነው የሚያያችሁ ማለት ነው። So በጣም ትንሽ ነው ማለት 100% የሚቆጠር ነው ማለት ነው። Click through rate ኣችሁ ከፍ ባለ ቁጥር ዩቱብ በ impression ኣችሁ ልክ የሚታየው ይበልጣል። ከዛም በላይ ግን ዩቱብ ራሱ more ያ ቪዲዮ በጣም click through rate ካለ impression መጠኑም በዛውም ልክ ነው የሚጨምረው። So ሁሉም ሰው ነካ ነካ የሚያደርግ ከሆነ በጣም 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 perfect ነው የሚሆነው። እና thumbnail ኣችሁ ላይ በእውነቴ ነው የምላችሁ ተጠንቀቁ። ያ ሌላኛው ደግሞ ቪዲዮአችሁን በተቻለ መጠን professional ለማስመሰል ወይ ለማስመሰል ሳይሆን ለማድረግ ሞክሩ። በእውነቴ ነው የምላችሁ። በቻላችሁት way በጥሩ ካሜራ ለመቅረጽ ሞክሩ። ካሜራ ስራችሁ በስልካችሁ ማለት ነው። የተሻለ ኦዲዮ ለመጠቀም ሞክሩ ባለው ነገር ምናምን ነገር። So እነዚህን apply የምታደርጉ ከሆነ የምር ቪዲዮአችሁ በጣም አሪፍ ይሆናል ማለት ነው። እያደገ ይሄዳል ማለት ነው። እኔ አሁን ለምሳሌ መጀመሪያዎቹን 1000 subscriber በሌላኛው ቻናል ለማግኘት ቢያንስ 80 ቪዲዮ በላይ ሰርቻለሁ።
አስቡት፣ ከ80 ቪዲዮ በላይ 1000 subscriber ለማግኘት ማለት ነው። በጣም hustle፣ በጣም ደክሜበታለሁ። በዚህኛው ቻናሌ ላይ ግን 1000 subscriber ለመድረስ ሶስት ቪዲዮ ምናምን ነው በቃ የፈጀብኝ። ከሶስት ቪዲዮ በላይ አልሰራሁም። ከዛ በኋላ ነው አሁን የምሰራቸው ቪዲዮች ያን ያክል view ምናምን ቆይቼ ስለመጣው ነው እንጂ አንድ ቪዲዮ ነው በሁለት ቪዲዮ ነው ምናምን 1000 subscriber ያገኘሁት። እና so አሁን የሆነ way ው ትንሽ ገብቶኛል ምን ያህል ቪዲዮ እንትና እንዳልኩኝ ማለት ነው። በፊት እንዳገኘሁት ነው የምቀርጸው። Editing skill ኤም ያን ያክል አይደለም ምናምን ነገር። እና so እናንተ ከጊዜው ጋር ለመራመድ ሞክሩ። አሁን competition ኑ በጣም በዝቷል። ማንም ዝም ብሎ ቪዲዮ አያይም። ቪዲዮአችሁ በጣም ምርጥ መሆን አለበት። ከአቀራረጹ ከ script ኡ ጀምሮ everything perfect መሆን አለበት ማለት ነው። So ይህንን ተግባራዊ የምታደርጉ ከሆነ ቪዲዮአችሁ በጣም በጣም አሪፍ ይሆናል። የዩቲዩብ algorithm ዛሶ ይሄዳል ማለት ነው። So በመጨረሻ ብዙ ሰዎች የሚያነሱት አንድ ጥያቄ አለ። ከዩቲዩብ ጋር ምንም አልተግባባንም፣ የኔን ቪዲዮ በጣም እንትና እያደረገብኝ ነው ምናምን የሚሉ ሰዎች አሉና እኔም ባጣራሁት መልኩ፣ እኔም በራሴ ላይ እንዳየሁት፣ በጓደኞችም እንዳየሁት ዩቲዩብ ይፈትናችኋል። በእውነቴ ነው። እየፈለጋችሁት perfect የሚባለውን ቪዲዮ እየሰራችሁ የእናንተን consistency ለማየት ብሎ ዩቲዩብ የምሬን ነው የምላችሁ በጣም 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 ይፈትናችኋል። በጣም በጣም perfect የሚባለውን ቪዲዮ ራሱ እየሰራችሁ በጣም ይፈትናችኋል። እና እናንተ ዩቲዩብ ላይ ያላችሁን ቆይታችሁን በጣም perfect ማድረግ አለባችሁ። ቀን በቀን የምትለቁ ከሆነ ምናልባት 20ኛ ቪዲዮ እስክትለቁ ድረስ ዩቲዩብ በቃ የሆነ ጥሩ ነገር ላያሳያችሁ ይችላል። ወይ በቀን በቀን ባይሆንም ይችላል። በሳምንት 3 ቀን የምትለቁ ከሆነ ወይ አንዳንድ ቀን እየዘለላችሁ የምትለቁ ከሆነ ዩቲዩብ በጣም ይፈትናችኋል። ከምታስቡት በላይ ይፈትናችኋል። ይሄ ሰውዬ ምን ያህል ይቋቋመዋል ምናምን የሚባለው ብቻ አልጎሪዝሙ በዛ ነው የሚሰራው። እኔ የተረዳሁት ጓደኞችም ላይ ብዙ ሰዎችም ላይ ያለ ይሄ የሆነ ቀን ሲመቻችሁ እየለቀቃችሁ የሆነ ቀን ደግሞ የምትተውት አይነት way ከሆነ ከዩቲዩብ ጋር በምንም ታምር ልትግባቡ አትችሉም። እና እሱን part ምናምን ማስተካከል ነው። So ቀጣይ ቪዲዮ ላይ ደግሞ ለመስራት ያሰብኩላችሁ አንድ የሚገርም የሚገርም ቪዲዮ አለ። ምናልባት በዚህ 2 ቀን ውስጥ post አረግላችኋለሁ። ምንም ነገር ሳንጠቀም just ስልካችን ብቻ ተጠቅመን እንዴት አንድ ቪዲዮ produce አድርገን እናወጣለን ማለት ነው። So እሱንም ቪዲዮ ደግሞ ቀጣይ ላይ እሰራላችኋለሁ። እሱ ቪዲዮ ይሰራ የምትሉ comment ላይ ይሰራል ምናምን በሉና የምር ቀጣይ ላይ ከዚህ ቪዲዮ ቀጥሎ ሌላ content አለ የተሰራ ማለት ነው። ከሱ ቀጥሎ ያለው ቪዲዮ እሱ ነው የሚሆነው ማለት ነው። እና እንዳልኳችሁ ነው፣ ዩቲዩብ ላይ ጥሩ ለመሆን፣ ጥሩ thumbnail ለመስራት ሰው የሚፈልገውን መንካት ማየት የሚፈልገውን ነገር መጀመሪያ ማወቅ አለባችሁ። ያው እንዳልኳችሁ ነው፣ entertainment ላይ ሰው የሚፈልገውን ማወቅ ቀላል ነው። Yeah፣ ግን ትንሽ እንደዚህ educational ቪዲዮ ላይ ስትመጡ ትንሽ ሰው የሚፈልገውን ነገር ለመስራት ይከብዳል። Just ይከብዳል ሳይሆን ይሰራል፣ ግን ያው እንደ entertainment part ኡ አይቀልላችሁም ማለት ነው። እና ሌላኛው ያው እንዳልኳችሁ ነው፣ ካሜራችሁን ኦዲያችሁን በተቻለ መጠን cool ለማድረግ ሞክሩ ሞክሩ። ይህ ስጀምር በእውነቴ ነው የምላችሁ፣ የመጀመሪያ ስጀምር አንድ ትልቅ YouTuber አለ። ምን እንዳለኝ ታውቃላችሁ? የሆነ time ላይ እንዲህ ምንድን ነው አንተ በቃ የምትጠቀመው mic በጣም perfect ነው ምናምን፣ ኬት ምናምን ምንድናት mic ኳ ምናምን ነገር አለኝ። Mic ኩ ምናልባት ቪዲዮ ፎቶ ወይ ቪዲዮን ካየሁት እዚህ ጋር አስቀምጥላችኋለሁ። Earphone ነበር። በእውነቴ ነው የምላችሁ mic ኩ earphone ነበር ማለት ነው። ያው ለመጀመር ፍቃደኛ እስከሆን ድረስ መጀመር መስራት እንችላለን አሪፍ አሪፍ ቪዲዮዎችን። So እንዳልኳችሁ እንዴት ስልካችን ብቻ ተጠቅመን አሪፍ አሪፍ ቪዲዮዎችን እንዴት እንደምንሰራ ቀጣይ እሰራላችኋለሁ። እናንተ ብቻ like፣ subscribe ማድረግ እንዳትረሱ ማለት ነው። So በመጨረሻም እኔ የምመክራችሁ ትልቁና ትልቁ ነገር ሰው የሚፈልገውን ነገር በተወሰነ መልኩ መስራትና ሙሉ በሙሉም ከእናንተ ዘርፍ ውስጥ እንዳትወጡ ማለት ነው። እናንተ የምትፈልጉትን ነገር እየሰራችሁ ሰውን የሚፈልገውን ነገር መስራት ነው ትልቁ የኔ ምክር ማለት ነው። ያ ማለት ምን ማለት ነው? Okay፣ tech channel ነው አይደል መክፈት የምትፈልጉ? የአንተ ፍላጎት ነው። Tech channel ላይ ደግሞ ሰው ደግሞ ምን ይፈልጋል የሚለውን አንድ ላይ combine አድርገህ thumbnail ኦችም ቅድም ባልኩት መሰረት ከሰራችሁ የምሬ ነው የምላችሁ ታመሰግኑኛላችሁ ማለት ነው። Yeah guys ኦች፣ እንግዲህ ዛሬ ቆይታችን የሚመስል ነበር። Yeah፣ አሪፍ ነገር እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ አሪፍ በሚባል ቪዲዮ ተመልሰን እስክንገናኝ ወዳችኋለሁ። Bye bye።